السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። በጠረሃዎች ጃፓኒ ነው ወላ ኮሪ የሚባለው አባር እሱ ነው። ዞሮ ዞሮ ሰይኒ ሳይሆን ማለት ነው። እንግዲህ እንደዛ ተብሎ ነው የተገዛው ማለት ነው። ይኸው እንደምታዩት ቀለል ቀለል ያሉ ናቸው። ዲዛይናቸው ያምራል፣ ከለራቸው ያምራል። አንዳንዶቹ በጣም ቀለል ያሉ ናቸው። ለወጣት ለምንም ይሆናሉ። ያው ቁጭ ስትሉ ለበስ ስለምታደርጉት ማለት ነው። እንግዲህ እንደነዚህ ናቸው። ነጩ ደግሞ ትንሽ ተጊል ነገር ይመስላል። በጣም አያቻቸው እንትኖቹ ዲዛይኑ ያምራል። ዲዛይኑ ያምራል። ሱስ አላቸው። ሱሱ እንኳ ቢለቅ እንትኑ ዲዛይኑ ጥልፉ ያምራል እና ቅልል ያሉ ናቸው። ጨርቁ ደግሞ ማሻላ ቆንጆ ጨርቅ ናቸው ጨርቆቹ ማለት ነው። እንደነዚህ በቃ color ብቻ ነው እንጂ ያው አንድ አይነት ናቸው ማለት ይቻላል ጨርቅነታቸው። አሁን ይሄ ነጭ ሲያምር ራሱ ነጭ ለሚወድ ማሻአላህ ብስሚላህ ማሻአላህ የሚያምር ነገር ስታው ለነገሩ ለመጥፎ ማሻአላህ ይባላል፣ እንኳን አይደለም ለሚያምር። አሁን ይሄም ወላሂ ማሻአላህ ይፍታህ ነፍስ ማሻአላህ። ያው ነጭ ነገር ለሚወድ እኔ ነጭ ነገር ወዳለሁ፣ ግን ያው ሲቆሽሽ ሲመነችክ ስለሚያስጠላ ጠላሁት እንጂ ነጭ ልብስ በጣም ወድ ነበር። ነጭና ጥቁር ነበር ልብስ። አሁን ቀዩንም አረንጓዴውንም ምኑንም ምኑንም መልበስ ያስኩት አሁን ነው። አሁን በቃ እኔ color በጣም አይመቸኝም ነበር። ይሄ ቀይ፣ ቢጫ፣ አረንጓዴ ምናምን እንደዚህ ጥቁርና ነጭ ላይ በጣም አዘወትር ነበር። በዋትሳፕ ነው፣ በዋትሳፕ ነው። ኢሞ የለም፣ ኢሞ የለም። ከእንደገና እስኪ like አድርጎ፣ like አድርጎ አበረታቱኝ። እናንተ ካላበረታታችሁን ሰለቸኝ እያስጠላኝ ስለሆነ ነፍስያ የሳር እንገፈል እንገፈል ነፍስያ አያችሁ ሲያምር ጥልፉ። ጾመኛ ነኝ። ዛሬ ገና ሶስተኛ ቀን እንግዲህ ወይ ነገ ነው የምለቀው ወይ ዛሬ ይሄን ማለት ነው። ዛሬ ሶስተኛ ቀን 15 ቀን ነው ያለብኝ እና ትንሽ ከበድ ትላለች። ያው የሸዋል ጾም አያችኋት፣ ጥልፉን ነው ማየት ያምራል። የሸዋል ጾም በጣም ትንሽ ብቻ ስለምንጾም ነው መሰል ከበድ ይላል። እንደ ረመዳን አይደለም። እቺ የዛችኛው አይነት ናት።
ጥፉ መዳ ነው። እቺ ነጭ ናት። ነጭ ለሚወድ ጥልፏ ደስ ትላለች። እቺ አረንጓዴ አየን መሰለኝ አይደል? አረንጓዴ ያው ይለያያል፣ ግን አይምሽ እንግዲህ ሰው እንደ ፍላጎቱ ነው ጥልፉ። አረንጓዴ ደስ ይላል። አረንጓዴ ልብስ ማለት ነው። በተለይ ድሬ አረንጓዴ፣ ጥቁር። እኔ አሁን የምጠላው ብዙ የምጠላው color የለኝም። خلاص ሁሉም color አያችሁት ያምራል። እኔ ለራሴ ጥቁር አስቀርቻለሁ። እኔ ጠራህ የለኝም እኮ፣ እንደዚህ አይነት ነገር የለኝም። እነዚህ ትንንሾቹ ናቸው አብዛኛው። እንደዚህ አይነት ምናምን ይሄ አቦ ፍሱስ ምን ያው እናንተ ፊት ለፊት እለካዋለሁኝ አወርዳለሁ እንጂ خلاص። አንድ ጥቁር አስቀርቼ ነበር፣ እሱንም ለሰው ሰጠኝ። ግን አንዳንድ ጊዜ ያስፈልጋል። እንደዚህ ቡና ሲፈላ ለሀገር ቤት እንጂ ለዚህ እንኳ ብዙም አስፈላጊ አይደለም። ግን ለሀገር ቤት የትልልቅ ጠረሃዎች እንደነዚህ ጣል የሚሉ ضروري ናቸው። ቡና ሲፈላ ቁጭ ሲባል ወሬ ላይ ከአሱር በኋላ ስራ ካለቀ በኋላ ያው ስራ ፈት እዛ አብዛኛውን ይተረፋል። ያው ባተሌ ባተሌዎቹ እንጂ እንግዲህ እንዳየነው ከሆነ እኛ ሀገር ያው ከአሱር በኋላ እረፍት ይላሉ። ምሳ ከተበላ ስራው ያው ምሳው፣ ድስቱ፣ ቀቅዩ፣ ጥበሹ እሱ ነው ሀገር። አያችሁት? ይህ ደግሞ በቡኒ በምንድን ነው አይተነዋል። ይህ በቡኒ በ orange color ነው። አይ ወደ መቅ ያለ ነገር አይተነዋል። እነዚህ ራሱ ያምራሉ። ጠረሃዎቹ ስራ ምንም ነው አይወጣላቸውም። እንግዲህ ያው እንደ ሰው አመለካከት ነው። እኔ ማጓደድ አላውቅም፣ ግን ቆንጆ ናቸው ነው። አምረውኛል፣ ለእኔ አምረውኛል፣ ለእናንተ አላውቅም እንጂ አያችሁት። እነዚህ ሰዓት ሄደ። እንግዲህ እያንዳንዱ በማሳየት ደቂቃችን ረዘመ ማለት ነው። Like አድርጉ። Like ምን ይጎዳችኋል? እስኪ like አድርጉ፣ like አድርጉ። ኧረ ተው ተው ተው፣ ኧረ ተው ተው፣ ጨጓራዬን አታቃጥሉት። ተው ተው ተው፣ እናንተ እንኳ ድኑት። ይሄው ጥቁሮቹ ሲያምሩ፣ ይሄው እንግዲህ እነዚህ ናቸው። 9 ደቂቃ ሆነ። አያችሁት? ጥቁሩ ራሱ ሲያምር ከእስከ ዛሬዎቹ ከማመጣቸው ያው ለየት ያሉ ናቸው ማለት ነው። እንግዲህ አያችሁ ያው ረዘመ ብዬ ነው። ጥልፋቸው እና ሰማያዊዎቹ ራሱ ሲያምሩ እና በዛውም ይሄ ለበስኩትን አያችሁ። እንግዲህ ወረቀቱ አልተገነጠለም። የሚሸጥ ጃኬት شوفوا፣ ትልልቁ ጃኬት እንደዚህ ወጣ ስትሉ በብርድ ጊዜ፣ ይሄ ግን እንደነዚህ አይነቶች ወይንም የጨርቆቹ ወይንም የጅንሶቹ ያስፈልጓችኋል። ليش እኔ የጨርቆ የለኝም በእርግጥ፣ ግን ካገኛችሁ የሹራብ ምናምን እነዚህ በፉስታንም شوفوا ቢጃማው አሁን ይሄን ቢጃማ ማለት ነው 25 ብር፣ እኔ ነኝ 25 ብር የሚሸጠው። እንግዲህ 25 ብር የሚሸጠውን ቢጃማ ከኔ የምገዙትን ወይም ከሌላ ቦታ ቅናሽ የምታገኙትን አጣግማችሁት ከዚህ ጋር ጃኬት ጋር ጣል አድርጋችሁበት ስትሄዱ መውጫ ይሆናል። አገራችን በጣም እንግዲህ እያያችሁት ነው። አገራችን በጣም በጣም ፉስታን ውድ ነው፣ ልብስ ውድ ሆኗል። ሺህ ካላወጣችሁ 5000፣ 6000፣ 7000 ነው የሚሉት። እንግዲህ እያየነው ነው። እንደሱ ቢጃማችሁን በየአይነቶቹ እና ሽቲያችሁን ገዝታችሁ መሄድ ነው። ፉስታንም እዚህ ወላሂ ከሌላው ርካሽ ነው። ያው እስከ 100 ብር አውጥታችሁ ብትገዙ ሙሽ ከሰው እንደዚህ ወጣ ስትሉ ጠራ ያለ ነገር፣ እኔ ጠራ ያለ አምጪልኝ ብትሉኝ አመጣለሁ። ግን አስወደርሽው የሰው ልጅ ታዲያ አምጥቶ እንዲሁ አይሰጣ። ሀታ እኮ ወላሂ አምጥቼ ከሱቅ እንደዚሁ 5 ብር ሳላተርፍ ብሰጣችሁ ውድ ነው ለእናንተ። ለምን ውድ ነው? ርካሽ ስለሆነ የማይፈለገው ማለት ነው። ርካሽ ነገር አንፈልግ እና ደግሞ ድሬ አለ የሌላ ርካሽ ነገር አንፈልግ። ርካሽ ይሄ ቆንጆ ነው። ርካሽ ይሄ ሽቲው ቆንጆ ነው። ፉስታን ግን ጠንከር ያለ፣ አሁን እኔ 80 ብር የሸጥኩት የነበረ ታስታውሱ ከሆነ ኢታሊው ለየት ያለ ነበረ። ማሻአላ ለየት ያለ በጣም ያምር ነበረ። በቃ እነሱ ፉስታኖች 100 ቢሸጡ ዋጋቸው ነው። አንዳንድ ጊዜ ደግሞ 10 ብር ማትርፉ፣ 5 ብር ማትርፉ ከሱቅ አምጥታችሁ የምትሸጡት ለእኔ ራሱ ይቀፈኛል። ያው ግን ሰው ይወደዋል፣ የሚልክ የምትልኩልኝን ነው። እና ጃኬት እንደዚህ አስፈላጊ ነው። ጣል የምታረጉት በጨርቁም ሆነ በጂንሱም ሆነ ይሄኛው ጃኬት በብርድ ሰዓት እንደዚህ ጧት ወቅት ማታ ወክ ሲበላ ማለት ነው። ለ walk ስትወጡ ማለሽ ጃኬት ያንን ጣል አድርጋችሁ እንደዚህ ችና እጅና እጃችሁ አድርጋችሁ ትወጣላችሁ። ያኛው ጃኬት ትልቁ፣ ይሄ ግን ለልብስ አላባሽ በቀኑ በጣም ቆንጆ ነው፣ ለመውጫ ቆንጆ ነው። እና ይሄ እንደዚህ አይነት ቢጃማዎች በየአይነቱ አመራረጡ ወቁ እንጂ በየአይነቱ አድርጉት። አሁን አንዳንዶቻችሁ ከዚህ አምስቱንም አይነት የምትወስዱ አላችሁ። አምስቱንም ያው ነው፣ አላፈራረቃችሁትም። በእርግጥ ለእህት የምትሰጡት ከሆነ ሀዲያ ለቤተሰብ የምታከፋፍሉ ከሆነ ማለሽ፣ ግን ለቤተሰብ የማትሰጡት ለአንድ ሰው ከሆነ ከየአይነቱ ቀላቅሉ። ወሬ ያበዛሁባችሁ። ቻው።